Topic ኣችን ደግሞ shape of Ethiopia ነው። Shape of Ethiopia ን በምናይበት ሰዓት ከማየታችን በፊት ያው ከዚህ ጋር አብሮ የሚሄደው የዓለም ሀገራት shape አምስት አይነት ነው። አምስት አይነት shape ኦች አሉ። ሁሉንም የዓለም ሀገራት የሚያካትተው ማለት ነው። በዚህ ውስጥ ኢትዮጵያ የትኛው ውስጥ ትካተታለች የሚለውን አብረን እናያለን። የመጀመሪያው shape compact shape ነው። ሁለተኛው fragmented፣ ሶስተኛው elongated፣ አራተኛው perforated and አምስተኛው protracted shape ኦች አሉ። ስለዚህ የዓለም ሀገራት በሙሉ እንደዚህ ተንጠባጥበውን ተጠቃለው የምናገኛቸው ሀገራት በእነዚህ በአምስት shape ኦች ውስጥ የሚካተቱ ናቸው። ስለዚህ አንድ በአንድ እንይና መጨረሻ ላይ የኢትዮጵያን አንዱ ጋር ጀጅ እናደርገዋለን ማለት ነው። ስለዚህ የመጀመሪያው compact shape ነው። Compact shape የምንለው shape ምን አይነት shape ነው? የሀገራት ከዋና ከተማቸው ወይም center ከምንለው፣ ዋና ከተማቸው ሳይሆን center ኣቸው፣ ከ center ኣቸው ለሀገሪቷ center ማዕከላዊ ከሆነ ቦታ ላይ ተነስተን በአራቱም አቅጣጫ ስንለካ ተመጣጣኝ የሆነ ልኬት ካገኘን የእሱ አይነት shape ያላቸው ሀገራት ይባላሉ፣ compact shape ይባላል። ለምሳሌ ኬንያ ማየት ይቻላል። ለምሳሌ ኬንያን ብናይ ከ center ማዕከላዊ ሀገሪቷ ከሚባለው ማዕከላዊ ሀገር ከሚባለው ቦታቸው ላይ በአራቱም አቅጣጫ በምንለካበት ሰዓት ተመጣጣኝ የሆነ በጣም vary ያልሆነ ቁጥር እናገኛለን። ስለዚህ የዚህ አይነት ሀገራት ምን ይባላሉ? Compact shape ያላቸው ሀገራት ይባላሉ። ሁለተኛው fragmented ነው። Fragmented ደግሞ የተበታተኑ ወይም ደግሞ የተራራቁ፣ አንድ part ኣቸው ከሌላው የተለየ ቅርጽ ያለው ወይም የተለየ ይዞታ ላይ ቦታ ላይ የሚገኝ ሀገራት ማለት ነው። እነዚህ አይነት ሀገራት ደግሞ ምንድን ናቸው? ለምሳሌ ኢንዶኔዥያን በምናይበት ሰዓት ደሴት እንደመሆኗ ኢንዶኔዥያ በብዛት የደሴት ሀገር ስለሆነች በመሀላቸው ምን አለ? ውሃ የከፈላቸው ናቸው። ውሃ የከፈላቸው በውቅያኖስ ላይ የሚገኙ ስለሆኑ የውሃ ክፍል የከፋፈላቸው shape ኣቸው እንትናቸው የተለያየ ክፍላቸው በተለያየ ቦታ ላይ ተበታትኖ የሚገኝ ነው። ይህ ማለት ግን የግድ በውሃ ብቻ መከፈል ሳይሆን state ም ሊሆን ይችላል፣ መሀል ላይ የሚገባው ሌላ state ም ሊሆን ይችላል። ለምሳሌ USA ን በምናይበት ሰዓት የሚቺጋን ግዛት በምናይበት የሚቺጋን state በመሀል ምን አለ? ሌላ state አለ። ለሁለት የተከፈለ፣ ለሁለት ከፍለውና የተወሰነ ድንበር አላቸው የሚለያዩበት። ያ fragmented shape እንድትይዝ ያደርጋታል ሚቺጋን ከ USA ማለት ነው። ሶስተኛው shape አይነት elongated ነው። Elongated shape የምንላቸው ሀገራት ደግሞ በአንድ size ብቻ ረጅም የሆነ ርቀት ያላቸው፣ በአንድ size ብቻ፣ በሌላው size ርቀታቸው dimension ኣቸው ወይም ርቀቱ አነስተኛ ነው። በአንድ size ግን ምን ይሆናሉ? በጣም የተለጠጡ ይሆናሉ። ለምሳሌ ለዚህ በጣም ምርጥ ምሳሌ የምትሆነውና ቀላል የምትሆነው ምሳሌ ቺሌ ነች። ቺሌን በምናይበት ሰዓት ያዋት ከቦሊቪያ ይነሳል፣ እታች አርጀንቲና tip ድረስ ሂዶ እታች ይደርሳል። ነገር ግን ወደ ጎን ግን በሚለካበት ሰዓት ከምስራቅ ወደ ምዕራብ ግን ያላት ልኬት በጣም አነስተኛ ነው። ከ north ወደ south ግን በጣም elongated የሆነ ረጅም የሆነ የተለጠጠ ቅርጽ ነው ያላት። የዚህ አይነት ሀገራት እንደዚህ አይነት shape የሚኖራቸው ብዙ ጊዜ አንድ natural resource ን conquer ለማድረግ በብዛት ለመጠቀም ሲሉ ዳርዳሩን ይሰፍራሉ። አሁን የቺሌን በምናይበት ሰዓት እንዳለ ውቅያኖስ ነው። ስለዚህ ይህን ውቅያኖስ የውሃ ሀብት ለመጠቀም ሲሉ፣ በደንብ ለመጠቀም ሲሉ ምን ያደርጉታል? Shape ኣቸውን በአንድ size ረጅም ያደርጉታል። ይሄንን የተፈጥሮ ሀብት conquer ለማድረግ የውሃን ጥቅም ከሱ የሚያገኙትን ጥቅም ለብቻቸው dominate አድርገው conquer ለማድረግ ሲሉ ማለት ነው። አራተኛው የ shape አይነት perforated shape የምንለው ነው። Perforated shape የምንለው አንድ ሀገር ሙሉ ለሙሉ በሌላ ሀገር surround ስትደረግ ማለት ነው። ይህ surround ስትደረግ ማለት ለዚህ በጣም ጥሩ ምሳሌ የምትሆነው ሌሶቶ ነች። ሌሶቶን በምናይበት ሰዓት በ South Africa ሙሉ ለሙሉ surround የሆነች ነች። ሙሉ ለሙሉ ዙሪያዋን በአራቱም አቅጣጫ የተከበበች ነች ሌሶቶ ማለት ነው። ስለዚህ ለዚህ ምርጥ ምሳሌ እሷ ነች ማለት ነው። Perforated በዙሪያችን ሌላ ሀገር ሲከበን ማለት ነው። ሌላው protracted shape የምንላቸው ናቸው። Protracted shape የምንላቸው ሀገራት ደግሞ በሌላው shape ኣቸው በሌሎች ውስጥ የሚካተቱ የሆኑና ነገር ግን በአንድ size ብቻ ምን ይሆናሉ? Elongated ይኖራቸዋል። በአንድ size ብቻ፣ በአንዱ shape ኣቸው ብቻ። ይህ ለዚህ ምሳሌ የምትሆነው ቀላሉ ሀገር ኤርትራ ነች። ኤርትራን በምናይበት ሰዓት ሌላው ቅርጿ በሌሎች ውስጥ የሚካተት ነው። ነገር ግን በአንድ ቅርጿ ምክንያት በኢትዮጵያ ሰሜናዊ ምስራቅ በአፋር በኩል ያለው የኤርትራ ቅርጽ ማለት ነው ረጅም ነው። ለብቻው ምን ይላል? ወደ ታች ይወርዳል። በአንድ shape ብቻ እንደዚህ ብሎ ይወርዳል። ሌላው ቅርጿ እኮ እንደዚህ ቅርጽ ሊሆን ይችላል። ነገር ግን በአንድ shape ምን ይሆናል? Elongated ይወርዳል ማለት ነው። በዚህ ምክንያት ምን አይነት shape ይኖራታል? Protracted የሚባለው shape ውስጥ እንድትካተት ያደርጋታል። ስለዚህ አሁን እንዳየነው ከነዚህ ከአምስቱ shape ኦች ውስጥ የኢትዮጵያ exact የሆነ fit የሚያደርጋት shape ኡን በግልጽ እንኳን ባንለው ለማን የቀረበ ነው? ለ compact የቀረበ ነው። ምክንያቱም ከመሀል ሀገር ተነስተን በአራቱም አቅጣጫ ብንሄድ የምናገኘው ቁጥር በጣም vary ያላረገ ነው። ከሌሎች shape ኦች አንጻር ቅርብ የሚሆነው ወይም fit የሚያደርገው ከምን ጋር ነው? ከ compact shape ጋር ነው። ስለዚህ ኢትዮጵያን More or less compact shape አላት ብለን መናገር እንችላለን። እንግዲህ ውድ ቤተሰቦቻችን፣ የዛሬው tutorial class ኣችን ይህን ይመስል ነበር። በዛሬው tutorial class ኣችን ስለ location, size and shape of Ethiopia በዝርዝር አይተናል። ተጨማሪ ስለ location ዝርዝር መረጃዎች ከፈለጋችሁ ከዚህ በፊት የነበሩትን የክፍል አንድና የክፍል ሁለት ቪዲዮቻችንን ወደ ኋላ ሄዳችሁ refer አድርጋችሁ እነሱ ማየት ትችላላችሁ። ተጨማሪ ሀሳብ ታገኙበታላችሁ። ከዚህ በተጨማሪ ተጨማሪ ከነዚህ የተለዩ ወይም ደግሞ ተጨማሪ ማብራሪያ የምትፈልጉባቸውን ነገሮች comment section ላይ ጻፉልን። እንዲሁም ቀጣይ እንዲሰሩላችሁ የምትፈልጓቸው ቪዲዮዎች እዛ ላይ ጻፉልን፣ አይተን እኛም የምንሰራላችሁ ይሆናል። በተጨማሪ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን notification እንዲደርሳችሁና ቪዲዮቻችን ቶሎ እንዲደርሷችሁ ማድረግ ትችላላችሁ። ከዚህ በተጨማሪ share አድርጉልን፣ ቤተሰብ ይሁኑን። ስለተከታተላችሁን እናመሰግናለን።